መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 8፣ አሳዛኙ ናቅፋ። በጀግንነት ተዋግቶ ከአቅሙ በላይ በሆነ የሻዕቢያ ኃይል በ1970 ዓመተ ምህረት ናቅፋ ላይ የተመታውን የ15ኛ ሻለቃ ለማስታወስ የ18ኛ ክፍለ ጦር የኪነት ቡድን አሳዛኙ ናቅፋ በሚል ስያሜ የመታሰቢያ መዝሙር አውጥተውለት ነበረ። የመዝሙሩን ስንኞች ባለማግኘቴ ለአንባቢ ማቅረብ አልቻልኩም። ሕዝብና መንግሥት የሰጣቸውን አደራ ጠብቀው የሻዕቢያን እጃችሁን ስጡ ጥሪ፣ በሌላ ጊዜ ደግሞ ማስፈራሪያና ፉከራ ሳይበግራቸው እስከ መጨረሻው በጀግንነት ተዋግተው በክብር ያለፉትን እነዚያን የኢትዮጵያ ልጆች የሚያወድስ፣ ለኢትዮጵያ አንድነት መጠበቅ የከፈሉትን የደም ዋጋ እንዳናረክስ የሚያሳስብ ታላቅ መልእክት የነበረው መዝሙር ነበረ። የዚህን ንዑስ ክፍል ርዕስ ለእነዚህ ጀግኖች መታሰቢያ እንዲሆን አሳዛኙ ናቅፋ ብየዋለሁ። ከስልጠና እስከ ስምሪት አብሮን ከነበረውና በቅርብ ከሚያውቀን የ18ኛ ተራራ ክፍለ ጦር ጎን የምንሰለፍ በመሆኑ ወደ ቲክሲ ግንባር መነቃነቃችንን አልጠላነውም። ሦስተኛ ክፍለ ጦር ይዞት የነበረውን ቀጠና ከተረከብን በኋላ እንደገመትነውም ከ18ኛ ተራራ ክፍለ ጦር ጎን ተሰለፍን። ወታደሮቻችን በአንድ ወቅት የተቀጠሩ፣ በጋራ የሰለጠኑ፣ ብዙ የጋራ ትዝታ ያላቸው በመሆናቸው ደስተኞች ነበሩ። በሁለቱም ክፍለ ጦሮች ውስጥ ከመቶ መሪነት እስከ ሻለቃ አዛዥነት፣ ከብርጌድ ፖለቲካ ኃላፊነት እስከ ሻምበል አደራጅነት የተመደቡት የበታች ሹማምንትና መኮንኖች አብዛኛዎቹ አንድ ቅጥር በመሆናቸው የመተባበርና የመተጋገዝ ሁኔታዎች ከሌሎቹ ይልቅ በተሻለ ሁኔታ ይታይ ነበረ። በግንባሩ ናደው እዝ ምሽጉን በጥቂት ኃይል በማስጠበቅ አብዛኛው ጦር ተጠባባቂ ሆኖ ኋላ ወረዳ ላይ ልምምድ እንዲያደርግ አዛዡ ወስነው ነበረ። የግንባሩን ሰራዊት በአዛዥነት ይመሩ የነበሩት ብርጋዴር ጀነራል ውበቱ ጸጋዬ ሲሆኑ ለረዥም ዓመታት በሰሜን ጦር ግንባር በተለያዩ ወታደራዊ የእዝ እርከኖች ያገለገሉና የጠላትን የውጊያ ስልት አሳምረው የሚያውቁ በቂ ልምድ የነበራቸው ጀነራል መኮንን ናቸው። ምክትል አዛዡ ብርጋዴር ጀነራል ይርጋለም ተክለ ሃይማኖት ወይም ሻኪሶ እንደዚሁም በምስራቅ የድንበር ማስከበር ጦርነት የስምንተኛ ክፍለ ጦር አዛዥ በነበሩበት ወቅት በአመራር ብቃታቸው የተመሰገኑና ጦሩን ለድል ያበቁ በቂ ወታደራዊ ዕውቀትና ልምድ የነበራቸው አዛዥ ነበሩ።
የ19ኛ ክፍለ ጦርም ሁለት ብርጌድ ብቻ ምሽግ እንዲይዝ በማድረግ ቀሪዎቹን ብርጌዶች ለውጊያ ልምምድ አሰማራ። ካለፉት ውጊያዎች ጠንካራና ደካማ ጎን ተነስተን ግምገማ ለማድረግ ጊዜ አገኘን። በከርከበት ግንባር መብረቅ እዝ ተሰልፎ የነበረው የ22ኛ ክፍለ ጦርም ወደ ናደው እዝ እንዲመጣ ተደረገ። አራቱንም ተራራ ክፍለ ጦሮች በአንድ ግንባር አሰልፎ በተኩስ ኃይል እንደገና ማጥቃት ለመሰንዘር እቅድ ወጣ። ከተራራ ክፍለ ጦሮች ውጪ 24ኛ ክፍለ ጦር፣ 3ኛ ክፍለ ጦርና 102ኛ አየር ወለድ ክፍለ ጦር የተሰባሰቡበት ግንባር ነበረ። ለክፍለ ጦሮቹ ተደራቢ የሆኑ ብዛት ያላቸው የታንክና መድፍ ሻለቆች ከታጠቋቸው ዘመናዊ መሳሪያዎች ውስጥ T55 እና T62 ታንኮች፣ 122 ሚሜ እና 130 ሚሜ ጀነራል መድፎች ይገኙበታል። በቲክሲ ግንባር ከፊት ለፊት ገጦ የሚታየው ሰንሰለታማ ተራራ በምዕራብ በኩል የሚያበቃው ወደ ከርከበት ቆላማ መሬት ሲወርድ ሲሆን በስተ ምስራቅ እስከ ቃሮራ ተብሎ እስከሚታወቀው የኢትዮጵያና ሱዳን ድንበር ላይ ከሚገኘው አነስተኛ መንደር ድረስ የተዘረጋ ነው። በርቀት ላይ ሆኖ ሲታዩ አንድ ወጥ የሚመስለው ሰንሰለታማ ተራራ እየተጠጉት በሄዱ ቁጥር ብዛት ያላቸው ተራሮች ይፈጥራሉ። ከአንዱ ተራራ ወደ ሌላው ለመውጣት ረዥም ሸለቆ ወርዶ መውጣትን ይጠይቃል። አንድ ጊዜ አንድ ወታደር የጠየቀኝ ጥያቄ የመሬቱን አስቸጋሪነትና ድንጋያማ መሆን አይቶ ነበረ። እዚህ ለምን እንደምንዋጋ አይገባኝም። ገንጣዮች የሚፈልጉት ይህንን መሬት ከሆነ ወርቅ ወይም ነዳጅ ዘይት ከሌለው በስተቀር ለምን አንተውላቸውም አለኝ። የውጊያው የመጨረሻ ግብ በሁለቱም ወገን የሳህል ተራሮች ቢሆኑ ኖሮ የወታደሩ ጥያቄ ተገቢ ይመስል ነበረ። ለጦርነት ብቻ ተብሎ የተገነቡ የሚመስሉት የሳህል ተራሮች የእልፍ አላፍ ንጹሐንን ደም ጠጥተዋል። ሀገሬ ውስጥ ሆኜ የሚሆን ውጭ ሀገር በስደት ስኖር ተራራማ ቦታዎች ባየሁ ቁጥር በአእምሮዬ ውስጥ የሚመጣው እንደ ሌሎቹ ሁሉ የተፈጥሮን ውበት፣ የመሬቱን አቀማመጥና ማራኪነት ማድነቅ ሳይሆን ለመከታና ከለላነት ምቹነታቸው ወይም እንዴት ማጥቃት ወይም መከላከል እንደሚቻል መጠጊያ መንገዶች ስለመኖራቸው፣ የተኩስ ወረዳ ምቹነትና የእይታ አድማሱ የመሳሰሉትን ወታደራዊ ነገሮች ማሰላሰል እጀምራለሁ። ከሁሉም በላይ በንጹሕ ልቦና ለሀገራቸው አንድነት መከበር ተሰልፎ የነበሩትን ብዙ ሺህ ወታደሮች ደም የጠጡት የሳህል ተራሮች ገጽታ ፊቴ ላይ ይደቀናል። ከመጀመሪያው የቀይ ኮከብ ዘመቻ ማጥቃት ዕቅድ መክሸፍ በኋላ በተዘጋጀው ተለዋጭ ዕቅድ መሰረት የቲክሲ ግንባር ዋና የማጥቂያ አቅጣጫ ተደረገ። 18ኛ ክፍለ ጦር ዋናውን ማጥቃት እንዲሰነዝርና ክፍለ ጦሩ ግንባሩን እንደሰበረ፣ ሶስተኛ ክፍለ ጦር በእሱ ላይ ተራምዶ ናቅፋን እንዲይዝ፣ ሌሎች ክፍለ ጦሮች 19ኛ ክፍለ ጦርን ጨምሮ በየግንባራቸው ከፊታቸው የነበረውን የጠላት ምሽግ ሰብረው ወደ ተሰጣቸው ግብ እንዲገሰግሱ ተወሰነ። ወሳኙ ፍልሚያ እንደተጀመረ በጀግኖቹ የ18ኛ ተራራ ክፍለ ጦር ወጣት ወታደሮች የሻዕቢያ የዘመናት ምሽግ ተሰበረ። እንደ ባህር ዛፍ እንጨት ቀጥ ብሎ ያገጠጡትን ድንጋያማ ተራሮች እየቧጠጡ የወጡት ወታደሮች ማመን በሚያስቸግር ሁኔታ ሻዕቢያን በኮንክሪት ከገነባው ምሽጉ አስወጥተው መሬቱን ተቆጣጠሩት። በ19ኛ ክፍለ ጦር፣ በ21ኛ፣ በ22ኛ ክፍለ ጦር ግንባሮችም የመጀመሪያዎቹን የጠላት ምሽጎች በመስበር ቁልፍ ወታደራዊ መሬቶችን ለመያዝ ተቻለ። የሻዕቢያ ስንቅና ትጥቅ ዋና ማከማቻና የመሪዎቹ የእዝ ማዕከል የሆነውን ናቅፋን ለመያዝ ወሳኙ ፍልሚያ በተከታታይ እንዲቀጥል ታዘዘ። 18ኛ ክፍለ ጦር በያዘው ምሽግ ላይ ተረማምዶ ወደ ናቅፋ በር እንዲገሰግስ የታዘዘው ሦስተኛ ክፍለ ጦርም በታቀደለት ጊዜና ሰዓት ውጊያውን ቀጥሎ ተጨማሪ መሬቶችን መያዝ ቢችልም በስተመጨረሻ ላይ የሞትና ሽረት ውጊያ ያደርግ የነበረው ሻዕቢያ መልሶ ማጥቃት በመሰንዘር ሦስተኛ ክፍለ ጦር ከያዘው መሬት እንዲለቅ አስገደደው።
ከምሽግ ወጥቶ ተጠባባቂ የነበረው 18ኛ ክፍለ ጦር ለእርዳታ ተነቃንቆ ጠላትን ለመግታት ቢሞክርም ጠቃሚ ወታደራዊ መሬቶችን ጠላት ቀድሞ በመያዙ የተደረገው ጥረት አልተሳካም። 19ኛን ጨምሮ ሌሎች ክፍለ ጦሮች በየግንባሮቻቸው ከጠላት የነጠቁትን ቁልፍ መሬቶች ለቀው ወደ ኋላ ማፈግፈግና የጠላትን መልሶ ማጥቃት መመለስ የሚችሉበት ምቹ ወረዳ መያዝ ተገደዱ። በከፍተኛ ጉጉት ይጠበቅ የነበረው ናቅፋን የመያዝ ዕቅድ እንደገና ከሸፈ። ማጥቃት በተደረገበት ጊዜም ሆነ የጠላትን መልሶ ማጥቃት ለመመከት በተደረገ ውጊያ ሁሉ ብዙ መስዋዕትነት ተከፈለ። ይልቁንም አሳሳቢ የሆነ የሄደው ጠላት ባገኘው ድል ተገፋፍቶ ተከታታይ ማጥቃት ሊሰነዝር የሚችለው የጠላት ሁኔታ ሳይሆን እስከዚያን ቀን ድረስ በከፍተኛ መስዋዕትነት የተገኘው ድል መልሶ በመነጠቁ በሰራዊቱ ላይ የሚያስከትለው የሞራል ውድቀት ነበረ። የተደረጉት ውጊያዎች ደካማና ጠንካራ ጎን ተገምግሞ በሰራዊቱ የውጊያ ብቃትና ፍላጎት ላይ አንዳች እንከን አልነበረም። ስለ ጠላት የነበረን መረጃ አነስተኛነት፣ የወገን ንቅናቄ ሚስጥር ሆኖ አለመገኘቱና በታቀዱት የዘመቻ ዕቅዶች ሰራዊቱ ማጥቃት በሚሰነዝርበት ወቅት በሁሉም ግንባር በአንድ ጊዜ ባለመደረጉ ጠላት ኃይሉን ከቦታ ወደ ቦታ እያዘዋወረ እንዲጠቀም ማስቻሉ ከብዙ ምክንያቶች መሃል ዋናዎቹ ነበሩ። ተጨማሪ ጥናት ለማድረግና ሰራዊቱንም ጊዜ አግኝቶ መልሶ መቋቋም በማድረግ ለሌላ ውጊያ እንዲዘጋጅ ላልተወሰነ ጊዜ ወደ መከላከል እንድንገባ ተወሰነ። በአነስተኛ ኃይል ግንባሩን በማስጠበቅ አብዛኛው ኃይል ተጠባባቂ ሆኖ በኋላ ወረዳ ትምህርት እንዲማርና ልምምዶች እንዲካሄዱ መመሪያ ተሰጥቶ የቀይ ኮከብ ዘመቻ ያለአንዳች ውጤት የመጀመሪያው ምዕራፍ ተዘጋም። በጠላት ላይ የደረሰው ጉዳት ቀላል ባይሆንም ወገን የከፈለው መስዋዕትነት ከተገኘው ተጨባጭ ውጤት ጋር ሲመዛዘን እጅግ የከፋ ነው። በማዕከላዊ መንግስት ከየግንባሩ ይደረግ የነበረው ሪፖርት ግን እውነትነት የነበረው አልነበረም። የቀይ ኮከብ ዘመቻ ከተጀመረበት ቀን ጀምሮ በተደረጉት ውጊያዎች እያንዳንዱ ክፍለ ጦር የተደመሰሰ የጠላት ብዛት ብሎ ያስተላልፍ የነበረው ቁጥር ሲደመር ሻዕቢያ የሚባል ድርጅት ዛሬ ባልነበረ ነበር። ሁኔታ ያሳሰባቸው ጠቅላይ ኤታማዦር ሹም ሜጀር ጀነራል ኃይለ ጊዮርጊስ በቲክሲ ግንባር የነበሩትን አዛዦችና የፖለቲካ ኃላፊዎች ሰብስበው ሪፖርት የተደረገላቸውንና ተደመሰሰ የተባለውን የጠላት ብዛት ካነበቡልን በኋላ እንድናሰላው ጠየቁን። በመጨረሻ ላይ የተገኘው ድምር ውጤት እንዳሳየው ከሆነ በመረጃ ከሚታወቀው የሻዕቢያ ጠቅላላ ኃይል ውስጥ 3/4ኛው ወይም 75% የሚሆነው ከውጊያ ውጪ ነበረ። ከውጊያ ውጪ ሲባልም በሞት፣ በመቁሰል ወይም በምርኮ የተያዙትን ያጠቃልላል። በወገን ላይ የደረሰው ጉዳትም ቢሆን በትክክል የማይገለጽ በመሆኑ በዘመቻ ዕቅድ ላይ ትልቅ ተጽዕኖ አሳድሯል። በመሃል ሀገር ቢሮ ተከፍቶላቸው የሰራዊቱን ደሞዝና ለቤተሰቦቻቸው የሚሰጣቸውን ተቆራጭ እንዲያስተባብሩ ኃላፊነት የተሰጣቸው ወገኖች ያልሞተውን ሞተ፣ የሞተውን ደግሞ በሥራ ላይ እንዳለ በመቁጠር ገንዘባቸውን ለመዝረፍ ምቹ ቀዳዳም ከፍቶላቸዋል። የገንዘብ ሚኒስቴር ባለሥልጣናት ተማረው እንደሚናገሩት በሀገሪቱ ውስጥ ገንዘብ ሚኒስቴር ሊቆጣጠረው ያልቻለው መስሪያ ቤት ቢኖር መከላከያ ነበረ። የመከላከያ ባለሥልጣናት payroll የሚያቀርቡት ሁል ጊዜ ተመሳሳይ ነው። በጦርነት ውስጥ በመሆናችን ሰው ይሞታል፣ ይጠፋል፣ እንደገና ይቀጠራል። ስለዚህ በየወሩ ወይም በየዓመቱ ተመሳሳይ ደሞዝ ክፍያ ሰነድ ሊኖር አይችልም። የደሞዝ ተመላሽ የሚባል ነገር በጊዜው አይቀርብም። በየበጀት ዓመቱ ዕቅድ ለማቀድ ከመከላከያ ጋር መጨቃጨቅ ግዴታ ነው። ውጊያ ላይ ነንና አትጠይቁን በሚል ሽፋን ኦዲት ለመደረግ እንኳን ፈቃደኛ አልነበሩም። እውነቱ ግን ያ አልነበረም። አብዛኛው የመከላከያ መስሪያ ቤት አሰራር ለምዝበራ የተጋለጠ በመሆኑ በቀላል የማይገመት የሕዝብ ገንዘብ ወደ ግለሰቦች ኪስ ይገባ ነበረ። ሁኔታውን ደፍሮ የሚያጋልጥ ወይም የሚያስቆም አልተገኘም በማለት ከገንዘብ ሚኒስቴር ጋር የሚሰሩ ተቆርቋሪ የነበሩ መኮንኖች ይናገሩ ነበረ።
በደል የወለደው አመፅ። የቀይ ኮከብ ዘመቻ በመክሸፉ ወደ መከላከል እንዲመለስ የታዘዘው ጦር በእቅዱ መሠረት አብዛኛው ወታደራዊና ፖለቲካዊ ትምህርት እንዲማርና የውጊያ ልምምድ እንዲካሄድ ተደረገ። ከመሃል ሀገር የኪነትና የቅስቀሳ ቡድኖች እየመጡ እንዲያዝናኑትና መንፈሱን እንዲለውጥ ተሞከረ። ነገር ግን በጦር ውስጥ በተለይም ነባር በሆኑትና ዓመታት ከቤተሰቦቻቸው ተለይተው በረሃን ኑሯቸው ባደረጉት ክፍሎች ውስጥ ጉምጉምታ መነሳቱ አልቀረም። በሰሜን ግንባር ተሰልፎ የነበረው ሰራዊት አብዛኛው በትንሹ ከ5 ዓመት እስከ 7 ዓመታት ከምሽግ ያልወጣና ቤተሰቡን ያላየ ነበረ። አብዛኛው ቤተሰብ ተበትኗል ወይም ስለመኖራቸው የሚያውቁት በጣም ጥቂቶች ነበሩ። ጦርነቱ በረዘመ ቁጥር ተስፋ የመቁረጥ ስሜት እያደገ ሄደ። አንድ ወቅት ላይ የብዙ ወታደሮች ጉልበት እያበጠና የብልቶቻቸው ፍሬ እየሰፋ በመሄዱ ሁኔታውን የሚገመግም የሐኪሞች ቡድን አልጌና ግንባር ድረስ መጥቶ ነበረ። ችግሩ የተፈጠረው በአንድ ስፍራ ለረዥም ዓመታት ከመቀመጥና ከፕሮቲን እጥረት ነው ተብሎ ሰራዊቱ የባቄላ አሹቅ እንዲበላ ተወስኖ ነበረ። በሰራዊቱ ውስጥ ለተፈጠረው ጉምጉምታ ዋናው ችግር ግን የቤተሰብ ናፍቆት፣ የቤተሰብ መፍረስ፣ ውጊያው በመርዘሙ የመሰላቸትና እንዲሁም የበላይ ኃላፊዎች ለራሳቸው እረፍት እንደሚፈልጉ፣ መዝናናትን እንደሚሹ፣ ከቤተሰቦቻቸው ጋር ለመሆን ጊዜ እንደሚሰጡ ሁሉ ለሰራዊቱም ያንን ማቀድ አለመቻላቸው ነው። ሰራዊቱም እንደነርሱ ሁሉ ማፍቀር፣ ማዘን፣ መዝናናት፣ ኑሮውን፣ ቤተሰቡን መምራት የሚያስፈልገው እንደነበር ማየት አለመቻላቸው የሚያሳዝን ነበረ። ለሰራዊቱ ፈቃድ በተራ እንኳን እንዲሰጠው ግንባር ከነበሩ ታዛዦች በተደጋጋሚ ጥያቄ ለበላይ ሲቀርብ ፈቃድ የሄዱት ወታደሮች ባይመለሱስ በሚል ፍርሃት ችግሩን ለመጋፈጥ ፈቃደኛ አልነበሩም። በመጨረሻ ብሶቱ አመፅ ወለደ። በሦስተኛ ክፍለ ጦር ውስጥ የፈነዳው ሁከት ዋነኛ ምክንያትም ይሄው ነበረ። ብዙዎቹ የመከላከያ ባለሥልጣናትም ሆነ የአገሪቱ ፕሬዝዳንት መንግሥቱ ኃይለማርያምን ጨምሮ ደርግ ሲቋቋም በውስጡ ከፍተኛ ሥልጣን የነበራቸው የማዕከላዊ ኮሚቴና ሥራ አስፈጻሚ አባላት ለዓመታት ያገለገሉበትና ተወክለው ለሥልጣን የበቁበት ክፍል ሦስተኛ ክፍለ ጦር ነው። የክፍለ ጦሩ አባላት በሰራዊቱ ውስጥ ረጅም አገልግሎት የሰጡ፣ በምስራቅና በሰሜን የሀገሪቱ ክፍሎች በተደረጉ ብዙ ውጊያዎች የተካፈሉ ናቸው። ለዓመታት በውጊያ ውስጥ አብረው የነበሩ በመሆናቸው እርስ በርስ የቤተሰብ ያክል ይተዋወቃሉ። በተሰለፉበት በአብዛኛው የውጊያ ግንባር መልካም ውጤት ተቀዳጅተዋል። የጦር ሜዳ ጀግና አንደኛ ደረጃ ሜዳሊያ ከተሸለሙት ሁለት ክፍለ ጦሮች መሃል የመጀመሪያው ነው። የዚሁ ክፍለ ጦር አብዛኞቹ ወታደሮች ከቤተሰቦቻቸው ከተለያዩ ዓመታት አልፏቸዋል። ከቤተሰቦቻቸው ደብዳቤ እንኳን አይደርሳቸውም። ክፍለ ጦሩ በ1969-70 ከምስራቅ ወደ ሰሜን እንዲነቃነቅ ሲታዘዝ በአንድ ዓመት ውስጥ ውጊያውን አጠናቆ ቤተሰቡ ወዳለበት ሐረርጌ ክፍለ ሀገር እንደሚመለስ ቃል ተገብቶለታል። በወቅቱ ሰሜን ጦር ግንባር ከሄደ እንኳን 6 ዓመታት አልፎታል። በውጊያ ውስጥ የሞተው ሞቶ የቀሩት የጓደኞቻቸው ዕጣ ሳይደርሳቸው በፊት ቤተሰቦቻቸውን ማየት ይፈልጉ ነበረ። ወደ መከላከል ከገባን ጊዜ ሰጠንና ቤተሰቦቻችንን አይተን እንምጣ የሚል ጥያቄ የእዝ ሰንሰለቱን ጠብቆ አመለከቱ። በቂ መልስ ብቻ ሳይሆን የሚያስቆጣ መልስ ከመከላከያ መስሪያ ቤት ስለተሰጣቸው የሚመስላቸውን እርምጃ ለመውሰድ ወሰኑ። ምን ማድረግ እንዳለባቸው በሚስጥር ውይይት ሲያካሂዱ ቆይተው ውሳኔያቸውን ይፋ በማድረግ ለመሪዎቻቸው አቀረቡ። በተገባልን ቃል መሰረት ቤተሰቦቻችንን ለመጠየቅ ወደ ሐረር ለመሄድ ስለምንፈልግ መንግሥት ፈቃድ እንዲሰጠንና ትራንስፖርት እንዲያቀርብልን፣ ይህንን የማያደርግ ከሆነ ራሳችን ትራንስፖርት ወደ ቤተሰቦቻችን የምንሄድ መሆኑ እንዲታወቅ ብለው አመለከቱ። ጥያቄያቸው በመንግሥት ዘንድ ተቀባይነት አላገኘም። በዚህ ምክንያት ሁኔታው ያስቆጣው ጦር ከአፋቤት ወደ አስመራ ለመሄድ ወስኖ በእግሩ ንቅናቄ ይጀምራል። በቲክሲ ግንባር የነበሩት የናደው እዝ ወታደራዊ ባለሥልጣናት ይደናገጡና ለበላይ ያሳውቃሉ።
ሰራዊቱ የወሰደው እርምጃ ሕገወጥ መሆኑን ያመኑት የመከላከያ ባለሥልጣናት ጦሩ እንዲመለስ ማስጠንቀቂያ እንዲሰጠውና አሻፈረኝ ካለ ግን በአየር ወለድ ክፍለ ጦር አማካኝነት መተላለፊያቸው እንዲዘጋና ጥሰው ለመሄድ ከሞከሩ ክፍለ ጦሩ እርምጃ እንዲወስድ በተጨማሪ ተዋጊ ሄሊኮፕተሮች ለማስፈራራት በአካባቢው እንዲያንዣብቡ ታዘዘ። የሶስተኛ ክፍለ ጦር 10ኛ ብርጌድ አባላት ቀዳሚ ጉዞ ጀማሪዎች ነበሩ። በሜጋፎን ወይም ድምፅ ማጉያ እንዲቆሙ ትዕዛዝ ቢተላለፍም ለመቆም ፈቃደኛ አልነበሩም። የጦር ሜዳ የትግል ጓዶቻቸው የሆኑት የአየር ወለድ አባላት ተኩስ ይከፍቱባቸዋል ብለው አልጠበቁም። ነገር ግን አየር ወለዶች ከስር ተኩስ ሲከፈትባቸው ከበላያቸው ያንዣብቡ የነበሩት ተዋጊ ሄሊኮፕተሮች ደግሞ ለማስፈራራት ዝቅ ብለው በአናቶቻቸው ላይ በረሩ። የዚያን አይነት እርምጃ ይወሰድብናል ብለው ያላሰቡት የ10ኛ ብርጌድ አባላት ተኩስ ከመግጠም ይልቅ መበታተንን መረጡ። አየር ወለድ ክፍለ ጦርንና በፖለቲካ ትምህርት ላይ የነበሩትን ከ300 የማያንሱ ወታደራዊ ካድሬዎችን በመያዝ ኦፕሬሽኑን የመራው የናደው እዝ ፖለቲካ መምሪያ ነበረ። በተለይም የእዙ የፖለቲካ መምሪያ ኃላፊ የነበረው ሌፍትናንት ኮሎኔል ገብረ ጊዮርጊስ ብርሃኑ፣ በኋላም ጀነራል፣ በተወሰደው እርምጃ ብዙም ደስተኛ ያልነበሩትን የእዙ አዛዥ ጀነራል ውበቱ ጸጋዬን በመቃወም ኃላፊነቱን ወስዶ ኦፕሬሽኑን መርቷል። የተበተኑትን ወታደሮች እያሰባሰበ በመኪና ላይ በመጫን ወደ አፋቤት በመውሰድ አስመራ ኤክስፖ ተብሎ በሚታወቀው ግቢ ውስጥ ካሰፈሯቸው በኋላ በአድማው ጠንሳሾችና መሪዎች ናቸው የሚባሉትን ጦሩ እንዲያጋልጥ በማስገደድ ከ80 በላይ የሚሆኑትን አሰሩ። ከታሳሪዎቹ መሃል የአድማ መሪዎች ናቸው የተባሉት ተለቅመው በመጨረሻ ጦር ፍርድ ቤት ቀርበው የጦር ሜዳ ፍርድ ተፈርዶባቸው በሰራዊቱ ፊት እንዲመቱ ተደርጓል ተብሎ ተገልጿል። ሁኔታው በመላው የእዙ ሰራዊት ውስጥ በመሰማቱ አለመረጋጋት እንዲፈጠር አደረገ። በሻዕቢያ ጠንሳሽነት የተፈጠረ ሴራ መሆኑንና ሻዕቢያ ውጊያውን ለማሸነፍ በወኪሎቹ አማካኝነት የፈጸመው ደባ እንደሆነ ተደርጎ ለጦሩ ቅስቀሳ የተደረገለት ቢሆንም እውነቱ ግን ያልነበረም። ሰራዊቱ ለረዥም ዓመታት ቤተሰቡን ሳይጎበኝ በመቅረቱ ብሶት የወለደው ሁኔታ ነው። አንዳችም የፖለቲካ ምክንያት ያልነበረው ነገር ግን ተስፋ ከመቁረጥና ከመሰላቸት የተፈጠረ ነበረ። የተወሰደው እርምጃ ለሌሎቹ ክፍለ ጦሮች ትምህርት ከመሆኑ ይልቅ ተስፋ የሚያስቆርጥና ራሳቸውን ተገደው የሚዋጉ አድርገው እንዲቆጥሩ ያደረገ የተሳሳተ እርምጃ ነበረ። በተከታዮቹ የውጊያ ዓመታት ሁኔታው በሰራዊቱ የውጊያ ሞራል ላይ ያሳደረው ተጽዕኖ ቀላል አልነበረም። የተፈጠረውን ችግር ለማለዘብ የፕሮፓጋንዳ ሥራ በመስራት ሁኔታው ወደ ሌሎች ክፍለ ጦሮች እንዳይዛመት ለማድረግ ተሞክሯል። ሻዕቢያ የተፈጠረውን ክፍተት በመጠቀም የሰራዊቱን ስነ ልቦና ሰልቦ ወታደራዊ አቅሙን ለማዳከም ከፍተኛ ጥረት አድርጓል። በዚህ ምክንያት ወታደሮች ከውጊያ ቀጠና እየጠፉ ሻዕቢያን ተቀላቅለዋል ወይም ወዳልታወቀ ስፍራ ተሰደዋል። የቀይ ኮከብ ሁለገብ ዘመቻ ከመጀመሩ በፊት ሰራዊቱ በነበረው ሞራልና የመዋጋት ፍላጎት ቀጥሎ በሻዕቢያ ጦር ላይ በመጀመሪያው ምዕራፍ መጠነኛ ድል እንኳ ቢቀዳጅ ኖሮ በወገን ፕሮፓጋንዳ ተደናግጦ የነበረው ጠላት ገና ከጅምሩ ያበቃለት ነበር። የሻዕቢያ መሪዎች ቀይ ኮከብ ዘመቻን ለማክሸፍ የወሰዱት እርምጃ ቢኖር ውጊያውን ቀድመው በመጀመር ሰራዊቱን ማስደንገጥና በተለይም በሰሜን በሚካሄደው ውጊያ ልምድ ያልነበራቸውን ክፍለ ጦሮች በመጀመሪያዎቹ የውጊያ ቀናት ሞራላቸውን መጣል መቻል ነበረ። እቅዳቸው ተሳክቷል። እንደጠበቁት ዘመቻው ሕልውናቸውን አደጋ ላይ ጥሎም አላገኙትም። ቀይ ኮከብ ዘመቻ ከከሸፈ 3 ዓመታት በኋላ ዘመቻ ባህረ ነጋሽ ተብሎ በታወቀው የዘመቻ ዕቅድ በተካሄደው ውጊያ ጠላት ወይም ሻዕቢያ ከመቼውም ይልቅ ሕልውናው አደጋ ላይ የወደቀበት ጊዜ ነበረ። በባርካና በሳህል አውራጃ ውስጥ በስፋት ከሚንቀሳቀስበት አካባቢዎች ሁሉ ሰራዊቱ ጠራርጎ ካወጣቸው በኋላ በሳህል ተራሮች መከታነት ናቅፋ አካባቢ ብቻ በሃ ቅርጽ ተከበው እንዲቆዩ ተገደው ነበረ።
እድሉን ተጠቅሞ ውጊያውን መቀጠል ሲገባና ሻዕቢያን ሙሉ በሙሉ ማንበርከክ ሲቻል በወቅቱ ግልጽ ባልነበረ ምክንያት ውጊያው እንዲቆም በመደረጉ ሰራዊቱ በእጁ ያስገባውን ድል ለሻዕቢያ ተላልፎ ተሰጠ። የተሰራው ስህተት ለጠቅላላው ውድቀት ምክንያት ከነበሩ ሁኔታዎች አንዱ ሆነ። የአሳዛኙ ናቅፋ ታሪክ በእርግጥም ፍጻሜው አሳዛኝ ሆኖ ቀረ። በሰሜን ጦር ግንባር በአልጌናና በአፋቤት በተካሄዱት አስቸጋሪ ውጊያዎች ከስልጠና እስከ ዘመቻው ካልተለየሁትና ከምወደው 19ኛ ተራራ ክፍለ ጦር በሕይወት ዘመኔ ሁሉ ልረሳው የማልችለው የፈተና፣ የትግልና የትምህርት ጊዜ አሳለፍኩኝ። 90% የሚሆኑት የሰራዊቱ አባላት በዕድሜ የተቀራረቡ መሆናቸው ብቻ ሳይሆን ሁላችንም በወጣትነት ዕድሜ ውስጥ በመሆናችን ከአለቃና ምንዝር ወይም ወታደራዊ እዝ ጠገግን ከተከተለ ግንኙነት ባሻገር የጋራ የሆነ ብዙ ነገሮች ነበሩን። ውሃ ጥሙንና ረሃቡን ሁላችንም በጋራ ተጋርተናል። የጓደኞቻችን መቁሰልና መሞት ፍርሃትና ሽብር ሳይሆን የፈጠረብን እልህና ቁርጠኝነት ነበረ። እያንዳንዱ ወታደርና መኮንን በስም ይተዋወቃል። አንዱ ለሌላው ልባዊ ፍቅር ነበረው። ከ12,000 የማያንሱ ወታደሮች የነበሩት ክፍለ ጦር አንድ ቤተሰብ ነበረ። ከምልመላ እስከ ስልጠና በኋላም ከኦጋዴን እስከ ሰሜን ጦር ግንባር በፈተና ውስጥ በጋራና በህብረት አሳልፏል። በትግራይ ክፍለ ሀገር እንደ አዲስ በተቋቋመው ሰሜን ምዕራብ እዝ ውስጥ የፖለቲካ መምሪያ ርዕዮተ ዓለም ኃላፊ ሆኜ እንድዛወር ስደረግ ያንን ቤተሰብ ጥዬ መሄድ ለእኔ ከባድ ነበረ። ከጠላት ጋር በቅርብ ርቀት ተፋጠው የነበሩትን ወታደሮች ምሽጋቸው እየሄድኩ ተሰናብቻለሁ። በተጠባባቂነት ሆነው ልምምድ ከሚያደርጉት ጋር ደግሞ ባደረጉልኝ የመሰነባበቻ ፓርቲ ላይ ተገኝቼ ያለኝን አክብሮትና ፍቅር ስገልጽ ለዓመታት ከኔ ያልተለዩ ስጦታዎችን ሰጥተውኝ ክፍለ ጦሩን ተለየው። ከቤተሰቤ ተነጥዬ ወደማይታወቅ ሀገር የሄድኩ ያክል ተሰምቶኛል። ከክፍለ ጦሩ መለየት ፍላጎቴ ባይሆንም ወደ አዲሱ ግንባር መሄድ ግን ግዴታዬ ነበረ። በአፋቤት ከተማ በድንኳን በተሰሩ የማገገሚያ ጣቢያዎች ውስጥ ከየግንባሩ የሚመጡ ቁስለኞች የሚታከሙበትና ካገገሙ በኋላ እንዲቋቋሙ ተደርገው ወደ ውጊያ እንዲመለሱ ይደረጋል። በማገገሚያ ውስጥ በሕክምና ላይ የነበሩ ወታደሮች እጅ እግሮቻቸው የተቆረጡ ወይም በሌላ ሰውነታቸው ላይ ከባድ የመቁሰል አደጋ የደረሰባቸው ሆኖ ሳለ ወደ ግንባር ተመልሰው ለመሄድና ከጓዶቻቸው ጎን እንደገና ለመሰለፍ ያሳዩ የነበረው ፍላጎትና እልህ የሚያስደንቅ ነበረ። ያን ያህል ፍቅርና አንድነት ከነበረው ከዚያ ክፍለ ጦር ስለይ በሌሎች የጦር ክፍሎች ውስጥ እለምዳለሁ የሚል እምነት አልነበረኝም። በኤርትራ ውስጥ ለዓመታት የተካሄዱት ውጊያዎች የኢትዮጵያን ሕዝብ ሀብትና ንብረት በከንቱ ያወደመ፣ የሀገሪቱን እድገት ያቀጨጨ ብቻ ሳይሆን የተነገራቸው የሀገር ጉዳይ ሁሉ እውነት መሆኑን አምነው በመቀበል ደማቸውን ያፈሰሱ እልፍ አላፋት ወገኖች መስዋዕትነት ከንቱ የቀረበት የሀገራችን የማይሽር ጠባሳ ነው። በቀይ ኮከብ ዘመቻ ወቅት ጦርነቱ በተጀመረ በአንድ ሳምንት ጊዜ ውስጥ እያንዳንዱ ወታደርና መኮንን የሚወደውን ጓደኛውን ካጠገቡ አጥቷል። ቆስለው በሞት ጣር ላይ የነበሩ ወታደሮች ደማችን ከንቱ እንዳይቀር ወደ ድል ገስግሱ እያሉ አደራ በመተዋቸው ሞትን እንደ ተራ ነገር በመናቅ የጓደኞቻቸውን ደም ለመበቀል እልህ የተሞላበት ውጊያ አድርገዋል። አንዱ ገሎና ሞቶ በሕይወት የተረፈው ዓላማውን ለማሳካት ጥሯል። በዚህ አይነት በሺዎች የሚቆጠሩ ወጣቶች ደምና አጥንት ተከስክሷል። ሰራዊቱ ለሚከፈለው ደሞዝ ብሎ የሚዋጋ ቅጥር ወታደር አልነበረም። ይህንን መገንዘብ የሚቻለው ፍልሚያው ቦታ በመገኘት ብቻ ነው። ኢትዮጵያ ተገነጣጥላ ከማይ ሁለት ጊዜ ሞት ካለ ያንን እመርጣለሁ እያለ ሞትን ንቆ በሚንፈቀፈቅ የጠላት መትረየስ መሃል ጠላቱን ለመጣል እየሮጠ ገብቶ ሕይወቱን የሰጠ ጀግና ስብስብ ነበረ። የቀድሞዋ ሶቪየት ኅብረት ወታደራዊ አካዳሚ ውስጥ አብሮን ይማር ከነበረ አንድ ናይጄሪያዊ መኮንን ጋር ስለ ሀገሮቻችን ወታደራዊ ተቋማት ስንጨዋወት ስለሚከፈለን ደሞዝ ነግረነው እጅግ ተገርሟል። ሕይወትን የሚያክል ነገር ያለ አንዳች ጥቅም እንዴት ትሰጣላችሁ ነበር ያለን። የናይጄሪያ መኮንኖች በአገሪቱ ውስጥ ከፍተኛ ደሞዝ ከሚከፈላቸው የመንግሥት ሠራተኞች የመጀመሪያዎቹ ብቻ ሳይሆኑ በተጨማሪም መኖሪያ ቤትን ጨምሮ ሌሎች ብዙ ጥቅማ ጥቅሞች እንደነበሯቸው ነግሮናል። በወታደራዊ አካዳሚ የትምህርት ቆይታችን ወቅት ከአፍሪካ፣ ከእስያ እንዲሁም ከአውሮፓ የሄዱና አብረውን የሚማሩ መኮንኖች ለምግብና ለትምህርት ቁሳቁስ አካዳሚው ከሚሰጠን የኪስ ገንዘብ ሌላ ከየሀገሮቻቸው በቂ ገንዘብ በዶላር ይላክላቸው ነበረ። ኢትዮጵያውያን መኮንኖች ብቻ ያ ዕድል አልነበረንም። በአፍሪካ ውስጥ ድሃ ከሚባሉ ሀገሮች የጦር ኃይል መሃል እንኳን ዝቅተኛ ደሞዝ የነበረው የኢትዮጵያ ጦር ኃይል ብቻ ነበረ። በኤርትራም ሆነ ወይም በሌሎች ግንባሮች ድንበር በማስከበርና የሀገሪቱን አንድነት በማስጠበቅ ግዳጅ ላይ ተሰማርቶ የነበረው ጦር ይሠራ የነበረው ለሚከፈለው ደሞዝ ነው ቢባል ትልቅ ስህተት ነው የምለውም ለዚህ ነው። የኢትዮጵያ ወታደርና ቤተሰቡ በሀገራችን የኑሮ ደረጃ ድሆች ከሚባሉ ወገኖች የሚደመሩ ነበሩና። አገር፣ ድንበር፣ ባንዲራ፣ የሕዝብ አንድነትና ክብር የሚለው መፈክርን አንግቦ ሕይወቱን ሲሰጥ ኖሯል። ሰራዊቱ ሕይወቱን ብቻ ሳይሆን ከሚያገኛት ከዚያች አነስተኛ ደሞዝ ጭምር ለልማት፣ ለረሃብተኞች እርዳታ፣ ለመልሶ ግንባታ ወዘተ እየተባለ መዋጮ ይከፍል ነበረ። አብዛኛውን ያገዛዝ ዘመን ጦርነት ውስጥ የነበረው የፕሬዝዳንት መንግስቱ ኃይለማርያም መንግስት ችግሮቹን በጦር ኃይል ለመፍታት ሰራዊቱን የተጠቀመውን ያህል ለጦሩ መብትና ምቾት የሰጠው ትኩረት እጅግ ዝቅተኛ ነው። በመጨረሻዎቹ ዓመታት ጦሩ ይሰጠው የነበረውን ራሽንና የደንብ ልብስ እንኳን እስከ ማጣት የደረሰበት ወቅት ስለነበር ለመንግስታቸው መፍረስ ከማባባሻ ምክንያቶች አንዱ ሆኗል። በሰሜን ግንባር ተሰልፎ የነበረው ሰራዊት የተነገረውን ዓላማ አምኖ በመቀበል ለሀገሪቱ አንድነት መጠበቅ ለሚከፍለው መስዋዕትነት አንዳች ቅሬታ አልነበረውም። ዓመታት እየተቆጠሩ በሄዱ ቁጥርና ውጊያ ውስጥ የሚቆይበት ዘመን መርዘም ይከሰቱ ለነበሩ ችግሮች መንግስት ይወስዳቸው የነበሩ እርምጃዎች አሳሳቢ ፈር እየለቀቀ መሄድና በጠላት ይካሄድ የነበረው ፕሮፓጋንዳ ጭምር ጥንካሬውን እየሸረሸሩት በመጨረሻ ለውድቀት አብቅተውታል። ትግሉ በሚያሳዝን ሁኔታ ለፍጻሜ በቃ። ኤርትራ ተገንጥላ ሌላ ሀገር ሆነች። በሺዎች የሚቆጠሩ ወታደሮችና መኮንኖች መስዋዕትነታቸው በከንቱ ቀረ። በዚያኑ ያህል ቁጥራቸው ቀላል ያልነበረ የሰራዊቱ አባላት እግሮቻቸው ተቆርጦ፣ ዓይኖቻቸው ጠፍቶ አስመራ ከተማ ውስጥ ከሚታከሙበት ሆስፒታልና ማገገሚያ ማዕከሎች ጭምር እንዲባረሩ ተደርጎ በምድር ላይ አሰቃቂ ነው ተብሎ ሊነገርለት የሚችል መከራን ተቀብለው አለፉ። በለጋ ዕድሜያቸው በየጦር ግንባሩ የቀሩትም ሆኖ ሰራዊቱ ከተበተነ በኋላ ከልመና እስከ ጉልበት ሥራ እየሰሩ ኑሯቸውን የሚገፉ ሁሉ የወራሪነትና ጨፍጫፊነት ስም ተሰጥቷቸው የመጥፎ ታሪክ ባለቤት ተደርገው ተወሰዱ። ውድ የሜዳ ትረካ ቤተሰቦች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 8 በዚህ አብቅቷል። ክፍል 9ን በቀጣይ ይዘን እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።